በውስጥ ጨርሱ፣ እዛው በቤተሰብ ማለት ነው። ሚዲያ ላይ ሳታወጡት። ሚዲያ ላይ ያወጣችሁት ማለት እኮ በቃ ለዓለም ነው የሚዳረሰው። ሰው እንኳን አይደለም እችን አግኝቶ ጨማምሮ ነው የሚያወራው የሰው የኛ ሰው ማለት ነው። እና በውስጥ ብጨርሱት። አሁን ትናንትና የሩታ እናት የምሬን ነው የምላችሁ ሲናገሩ በጣም ነው ያሳዘነኝ። ምክንያቱም ትልቅ እናት ናቸው፣ ትልቅ አባት ናቸው። ቤተሰብ ይቀድማል። ከሁሉም ነገር ቤተሰብ ነው የሚቀድመው። ደግሞ አላችሁ፣ የምሬን ነው የምላችሁ፣ አላህ ማስተዋሉን ይስጣችሁ። በ comment የሩታ እናት ሲያወሩ ማለት ነው በእውነት በጣም አዘንኩኝ። በጣም ወላሂ ከልቤ አዘንኩ ማለት ነው። እያየው ነበረ። Comment አልጽፍም እኔ በነገራችን ላይ ግን የሩታ እናት ሲያወሩ ያኔ በ live መልኩ ቪዲዮ ለቀው የምትጽፉት ግን እናት የላችሁም ወይ የምለው የእውነት እናት የላችሁም። እናታችሁን የምትወዱ ከሆነ መጥፎ comment ለምን ትጽፋላችሁ? ያዩታል እኮ comment ኡን። እንዴ አንቺ ደረቅ አሮጊት፣ አንቺ በሽተኛ አሮጊት፣ በፈጣሪ أعوذ بالله من الشيطان። ኧረ ተው እንዴ እናንተ አሁን የሩታ ደጋፊ ናቸው አይደለ? ሩታን ማን የወለዳት? እሳቸው እኮ ናቸው የወለዷት ሩታን አይደል እንዴ? እናንተ የሩታን ደጋፊ የሆናችሁ እሺ ልበል፣ ግን እናትየዋ ቆይ ሩታን ማን ያመጣት? ያመጣችው እናትየዋ እኮ ናት። ስለዚህ እናታችሁን የምትወዱ ከሆነ ቤተሰቦቻችሁን የምታከብሩ ከሆነ የምሬን መጥፎ comment አትጻፉ። አላህን ፍሩ፣ ወላሂ አላህን ፍሩ። እንዴ ቤተሰብ የላችሁም ወይ እናንተ? ቆይ እናንተ ቤተሰብ እንደዚህ ቢሰደብ ደስ ይላችኋል? በእውነት አላህ ማስተዋሉን ይስጣችሁ። የምሬ ነው የምላችሁ። እኔ ሜላትን ብትሰርባት ምንም አይመስለኝም፣ ግን እናትየዋን እንዴ ኧረ ተው፣ አላህን እንፍራ። የምሬን ነው የምላችሁ። በጣም ነውር ነው እና እናትየው የተናገሩትና አባትየው የተናገሩት ንግግር የምሬን ነው በጣም ውስጤ ነካኝ ማለት ነው። በጣም ከምንም በላይ ማለት ነው እና ሩታና አብርሽ ወደ ራሳችሁ ተመለሱ። እናንተ ገና ሽማግሌ ተላከ፣ ሁሉም ነገር ተሳካ አልተሳካም ገና ነው፣ ሊቀርም ይችላል እኮ እንዴ አይታወቅም። ምክንያቱም ቤተሰብ ነው የሚቀድመው እዚች ጋር አይደል እንዴ? ቤተሰብ ስለሚቀድም ነው። ግን ቤተሰብ ካላከበራችሁ ይሄ ሽምግልናውም እኮ ሊቀር ይችላል። ምንም እናንተ እኮ ኒካ አላረጋችሁም ገና ነው። ሽማግሌ ተላከ እንጂ ቀለበት ደግሞ ገና ነው አይደል እንዴ? እንዴ ተው እንጂ እያሰባችሁ አንዳንዴ። ሩታማ እኮ ምን አልሽ ቪዲዮዋን እንዳታዩላት። ይሄ ምን ይሉታል? መቀኝነት እኮ ነው። እህትሽ ናት። ወላሂ ሺ ጊዜ ሺ ጊዜ ክፋት ብትውልልሽ ራሱ እህትሽ የእናትሽ ልጅ ናት። መቀያየምም ካለባችሁ መታረቅም ካለባችሁ በውስጥ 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 ጨርሱት። ሚዲያ ላይ አንቺ ምን አልሽ ቪዲዮዋን አትዩላት፣ እቻ አስመሳይ ነች፣ አትመና ታውቃ ነው አይባልም። ወላሂ አይባልም። ሁላችንም እህቶች አለን። ሁላችንም ተዋደን ተፋቅረን እንኖራለን ማለት አይደለም። ከእህቶቻችን ጋር እንጋጫለን። ሰው ሆኖ የማይጋጭ የለም። ነገር ግን በውስጥ ነው የምንጨርሰው እንጂ ሚዲያ ላይ ነውር ነው፣ ወላሂ ነውር ነው። ፈጣሪ ማስተዋሉን ይስጣቸው። እንደው ኧረ ብስሚላ በጣም አዘንኩኝ በ commenter ኦች ማለት ነው። የምር በጣም ነው ያዘንኩትኝ። ማለት እናት ያለው ሰው ክፉ ቃል አይናገርም። ወላሂ ትልቅ ሰው ማክበር እንዴ! አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ያለው አልሐምዱሊላህ ደህና ነኝ። የምር እንደው ትላንትና በጣም ገረመኝም አዘንኩ። ወላሂ በጣም ነው ውስጥ ያዘነው። ማለትም ቤተሰብ ነው። እነኚህ ሰዎች አሁን በቃ ከአቅማቸው በላይ ስለሆነ ነው እናትየዋ በሚዲያ ወጥተው የተናገሩት ማለት ነው። አይተናል፣ ሁላችንም እኮ አይተናል አይደል? ሜላት ስታዘጋጅ የዛን ቀን ሜላት ስታዘጋጅ ቪዲዮ ቀርጻለች። እሱንም ደግሞ እንግዲህ ያን ቪዲዮ ስለቀረጸች ይመስለኛል ያንን ቪዲዮ ስለቀረጸች መሰለኝ ሩታ ወጥታ የተናገረችው። ግን እናትየዋ እኔ ነኝ ቅረጪ ድባቡን እስኪ ይዩት ቅረጪው ደስ ይላል ብዬ እኔ ነኝ ያስቀረጽኳት። ሽማግሌ እንደሚላክ እንኳን አታውቅም ነበር ሜላት አሉ። የምር እናትየዋ እንግዲህ አይዋሹም መቼም ሽማግሌ እንኳን እንደሚላክ አታውቅም ሜላት። ስለዚህ ሐሙስ ዕለት ነበረ ሜላት ራሷን የቻለ ትዳር አላት እኮ በነገራችን ላይ የምር ቆሞ ቀር ምንም ትሏት ነገር ማለት ነው። እኔ ትላንትና ከእናትየዋ ነው የሰማሁት ወላሂ። ግን commenter ኦች አንቺ ቆሞ ቀር፣ አንቺን ማን ይፈልግሻል? አንቺን ማን እንደዚህ ያደርግሻል? ልጅቱ ትዳር አላት፣ የጤና ባለሙያ ነው ባሏ ብለዋል እናትየው ማለት ነው። ስለዚህ ያንቺ የዛን ቀን የድግሱን ቀን ሽር ጉድ ብሎ ሽንኩርት ሲልጡ የምር እኔ በጣም ደስ ይለኛል የሀገራችን በዓል ማለት ነውና አንቺ ግን አስመሳይ ናት፣ ቪዲዮዋን እንዳታዩላት። ኧረ አይባልም፣ በአላህ አይባልም። የእውነት ክፋት እኮ ነው ይሄ፣ ክፋት ምቀኝነት ነው የሚባለው። የምሬ ነው። ሰው ቪዲዮ አትዩለት እንዴ የእናትሽ ልጅ አውዙ ቢላ። እኛ እናንተ ቪዲዮ እናይላችሁ የለ እንዴ? እንኳን አንቺ የእናትሽ ልጅ እንዴ አላህ ማስተዋሉን ይስጣችሁ። እኔ ወላሂ በጣም የተሰማኝን የተናገርኩት ማለት ነው። እናታችሁን አክብሩ፣ ቤተሰቦቻችሁን አክብሩ። እንዴ ሰው እንዴ ደግሞ የታዘብኩት አብርሽ ማለት ነው። አንተ ሩታ እንደዛ ስትል ተያይ፣ እንደዚህ አይነት ነገር ይቅር፣ እንደዚህ አይነት ነገር ይቅር። ምክንያቱም እናንተ ቤተሰብ ናችሁ፣ እህታማቾች ናችሁ። በውስጥ ጨርሱ ይሄን ነገር ሚዲያ ላይ አታውጪው ብለህ መናገር ሲገባ አብረህ ወጥተህ ትነፋርቃለህ አንተ። የምር ያሳፍራል። እንዲህ ነውር ነው ወላሂ። ይቅርታ ጠይቋቸው። አንቺ ይቅርታ ጠይቅ ቤተሰቦችሽም ማለት ነው። ሄደሽ ነው ለዛውም በሚዲያ ላይ ነው፣ በስልክ አይደለም ይቅርታ የምጠይቂው። በጣም ነውር ነው። እኛ ሽማግሌ ተላከ ብለህ ደስ ብሎን የምር የዛን ቀን በቃ የሀገራችን ምርቃት፣ የጉራጌዎች ምርቃት የምር እንዴት ደስ እንደሚል ማለት ነው እውነት ለመናገርና በጣም ነው ደስ ያለኝ። እኔ እነሱ ሲመርቁ ወላሂ እኔ ራሴ አሜን እያልኩ ነበር። ወላሂ አላህ ያይብኛልና አሜን እያልኩኝ ነበር ማለት ነው። በቃ ምርቃታቸው ውስጥ ነው የሚገባውና ያንን ነገር በአንድ የሆነው ጥላሽ የተለበሳችሁት ለምን? እኔ ገበያ ሲሄድ አሉ ሶስት ጊዜ ነው ከአብርሽ እናት ጋር የተገናኘ ነው አሉ። ወላሂ በጋሪ ስንሄድ እንዴ ተመካከረን ነው እንዴ ወጣ ነው ብለን ተሳስቀን ተላለፍን አሉ። እንግዲህ አስቡት ይሄ ነገር የሩታም ማናት የአብርሽ እናትም ይሰማሉ ይሄንን ነገር አሁን ተገቢ አይደለም። የምሬን ነው የምላችሁ። እኔ የተሰማኝን ነው የተናገርኩት ማለት ነው። ግን ሰው ሆኖ የማይጋጭ የለም እኮ፣ ሁላችንም እንጋጫለን። ነገር ግን ሚዲያ ላይ የሚወጣና የማይወጣ ነው ወቁ። ቤተሰብ አሁን ከአቅሙ በላይ ስለሆነ ነው ወጥተው የተናገሩት እናትየው ማለት ነው። እውነት ለመናገር ወላሂ ግን commenter ኦች በፈጣሪ ስም ሰውን አትስደቡ፣ የእውነት አትሳደቡ። እንዲህ አረ እናት ናቸው፣ ትልቅ ሰው ናቸው። የምር ቤተሰብ አክብሩ በፈጣሪ ስም። በጣም አዘንኩ ወላሂ። እናት ትሰደባለች። እናንተ እናታችሁን ብትሰደብ ደስ ይላችኋል? ቆይ ነውር አይደለም እንዴ? ፈጣሪ ማስተዋሉን ይስጣችሁ። በእውነት እኔ እንጃ እኔ ምን እንደምላችሁ ግን ሩታና አብርሽ ወላሂ በጣም ያጠፋችሁት። ሁላችንም ደስ ብሎን ነበረ ሽማግሌ በመላኩ ግን በጣም ያሳዝናል። እውነት ለመናገር የምር እኔ በጣም ነፍስ ያለኝ ማለት የሰው ልጅ ትዕግስት ካለው የማያልፍ ነገር የለም፣ ያልፋል። ያ ሁሉ ፈተና አልፋችሁ እዚህ ጋር በመድረሳችሁ ሁላችንም ደስ ብሎናል። ግን ደግሞ እናታቸው ትናንትና ሚዲያ ላይ ወጥተው እንደዛ ሲያለቅሱ የምር በጣም ነው የተሰማኝ። አባትየውማ በቃ እኔ እንጃ የውስጣቸውን የተናገሩት